ሰላም ውድ የአዲስ ፋክት ቤተሰቦች፣ የሰዓቱን የአሁን መረጃ ዜናዎች ይዘን መጥተናል። በዜናዎቻችን ላይ ከምንዳስሳቸው ዋና ዋና ጉዳዮች መካከል አርዕስቶቹን በማስቀደም እንጀምራለን። አብራችሁን ቆዩ። በኢትዮጵያ ከእስከዛሬ ሁሉ ከፍተኛ ቁጥር ያለው የኮሮና ቫይረስ ተጠቂዎች ቁጥር ተመዝግቧል። ከአርቲስት ሃጫሉ ሁንዴሳ ሞት በኋላ በሻሸመኔና በዝዋይ ያሉት ሆቴሎች የወደሙበት አትሌት ኃይሌ ገብረስላሴ ሌላ ኢንቨስትመንት ላይ ሊሳተፍ መሆኑ ታውቋል። አትሌቱ ኢንቨስት የሚያደርገው የት ይሆን? ምላሹን ይዘናል። በርካቶች መንግስትን ሲወቅሱበት የነበረው የጣና የእምቦጭ አረምን በተመለከተም መንግስት በመስከረም ወር ሊያደርገው ስላሰበው ነገር ይፋ አድርጓል። ጳጉሜን 4 ይደረጋል የተባለው የትግራይ ክልል ምርጫ በህወሓትና ሊወዳደሩ በተመዘገቡ ፓርቲዎች መካከል ውዝግብን ፈጥሯል። ፓርቲዎቹ የአንድ ዓመት ስራ በአጭር ጊዜ ስሩ እየተባለን ነው ከማለት ጀምሮ ሌሎች ቅሬታዎችን እያነሱ ሲሆን ህወሓትም ምላሽ ሰጥቷል። ዝርዝሩን የምንነግራችሁ ይሆናል። ኢንጂነር ታከለ ኡማ ዛሬ በአዲስ አበባ መቀመጫቸውን ካደረጉ የዓለም አቀፍና የዲፕሎማቲክ ማህበረሰብ አባላት ጋር መወያየታቸው ተሰምቷል። በምን ጉዳይ እንደመከሩም የምንነግራችሁ ይሆናል። የህወሓት ነባር ታጋይ የሆኑ ሰው የትግራይ ህዝብ ባለፉት 27 ዓመታት የተበደለውን ያክል አልተበደለም፣ ከጋቢ ወደ ጆንያ ወርዷል ያሉ ሲሆን ትግራይ አሁን በፍጹም ባርነት ውስጥ ነች ብለዋል። ወያኔ የጀግኖች ስም ነውም ብለዋል። ለዚህ ምክንያታቸውን ያስረዱ ሲሆን በርካታ ሚስጥሮችንም አውጥተዋል። በዝርዝር እንመለስበታለን። በኢትዮጵያ ባለፉት 24 ሰዓታት ውስጥ በተደረገ 22252 የላቦራቶሪ ምርመራ 1652 ሰዎች የኮሮና ቫይረስ እንደተገኘባቸው የጤና ሚኒስቴር አስታወቀም። የዛሬ ውጤት በአገሪቱ በአንድ ቀን ብቻ የተመዘገበ ከፍተኛ ቁጥር ሆኗል። ይህንንም ተከትሎ በአጠቃላይ በኢትዮጵያ ቫይረሱ በምርመራ የተገኘባቸው ሰዎች ቁጥር 28894 መድረሱን የጤና ሚኒስትር ዶክተር ሊያ ታደሰ ባወጡት መረጃ አመልክቷል። ባለፉት 24 ሰዓታት ውስጥ የ17 ሰዎች ህይወት በቫይረሱ ምክንያት ያለፈ ሲሆን በአጠቃላይ በኮቪድ-19 ህይወታቸውን ያጡ ሰዎች ቁጥርም 509 ደርሷል። በአሁኑ ወቅት 199 ሰዎች በጽኑ መታመማቸውንም ሚኒስትሩ አስታውቀዋል። የሶስቱ ሀገራት የውሃና የውጭ ጉዳይ ሚኒስትሮች ነገ ይወያያሉ ተባለ። የኢትዮጵያ፣ ግብጽና ሱዳን የውሃ የውጭ ጉዳይ ሚኒስትሮች ነገ እንደሚሰበሰቡ የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ዲና ሙፍቲ ለአል ዐይን አማርኛ ተናግረዋል። ስብሰባው ነገ እሁድ ከቀኑ 10 ሰዓት እንደሚጀመር ነው ቃል አቀባዩ የገለጹትም። ሚኒስትሮቹን የሚያገናኘው ስብሰባ በአፍሪካ ህብረት ቢሮ በቀረበው ጥሪ መሰረት የሚካሄድ ነውም ተብሏል። በህብረቱ ጥላ ስር የሚካሄደው የሶስትዮሽ ድርድር በመጪው ሰኞ ነሐሴ 11 ቀን 2012 ዓ.ም እንደሚቀጥልም ይጠበቃል መባሉ የሚታወስ ነው። የአትሌት ኃይሌ ገብረስላሴ ንብረት የሆነው ኃይሌ ሆቴሎችና ሪዞርቶች በጎርጎራ ከተማ ኢንቨስት ሊያደርግ ነው ተባለ። የኃይሌ ሆቴሎችና ሪዞርቶች የማኔጅመንት አባል ከማዕከላዊ ጎንደር ዞንና ከምዕራብ ደንቢያ ወረዳ የስራ ኃላፊዎች ጋር በጎርጎራ አካባቢ ያሉ የኢንቨስትመንት ቦታዎችን ዛሬ ተዘዋውረው ጎብኝተዋል። የጎርጎራ አካባቢ ታላላቅ ገዳማትና የጣና ሐይቅ ያለበት አካባቢ ከመሆኑ ጋር ተያይዞም በተፈጥሮ የታደለ አካባቢ ነው። ይሁን እንጂ በተለያዩ ምክንያቶች ሳይለማ መቆየቱ የዞኑ አስተዳዳሪ አስታውቀዋል። በዚህም እስካሁን ወደ ደቡብ ኢትዮጵያ አካባቢ ወደ 10 የሚደርሱ ሆቴሎችንና ማረፊያ ቦታዎችን መስራታቸውን የተናገሩት ዳይሬክተሩ አሁን ላይ ወደ ሰሜን ኢትዮጵያ አካባቢ ወደ 8 የሚደርሱ ሆቴሎችንና ማረፊያ ቦታዎችን ለመስራት መታቀዱንም አስታውቀዋል። ዘገባው የአብመድ ነው። በትግራይ ክልል ሊያካሂደው ያቀደው ስድስተኛው ዙር ክልላዊ ምርጫ ጳጉሜ 4 2012 ዓ.ም እንደሚካሄድ የክልሉ ምርጫ ኮሚሽን ይፋ አድርጓል። ምርጫውን ለማካሄድ ከ4 ሳምንት ያነሰ ጊዜ የቀረ ሲሆን በዚህም መሰረት የመራጮች ምዝገባ ቀን ከነሐሴ 15 እስከ 22 2012 ዓ.ም እንደሚከናወንና ሁለት ተጨማሪ የመጨረሻ የምዝገባ ቀናትም እንዳሉ የክልሉ የምርጫ ኮሚሽን የሕዝብ ግንኙነት ኃላፊ አቶ ፀሐይ መረሳ ለቢቢሲ ገልጸዋል። ተወዳዳሪ የፖለቲካ ፓርቲዎች ለምርጫ የሚያካሂዱት ቅስቀሳ ነሐሴ 29 ተጠናቆ ከ4 ቀናት በኋላ ረቡዕ ጳጉሜ 4 ድምጽ የመስጫ ቀን እንደሚሆንም ተገልጿል። በተያያዘ ዜና ሊካሄድ 4 ሳምንት ያክል በቀረው ምርጫ ላይ የሚሳተፉ ተቃዋሚ ድርጅቶች ለምርጫ እንቅስቃሴ የሚያስፈልጋቸው የገንዘብ ድጋፍ እንዳላገኙም አመልክተዋል። በምርጫ የሚሳተፉ ተፎካካሪ ፓርቲዎች ቀደም ሲል በምርጫ ስርዓትና በሌሎች ጉዳዮች ላይ ካነሷቸው ጥያቄዎች በተጨማሪም በበጀት ጉዳይም እንዳልተስማሙ ቢቢሲ ያነጋገራቸው የፖለቲካ ፓርቲ አመራሮች ገልጸዋል። የትግራይ ክልል የፍትህ ቢሮ ኃላፊ አቶ አማኑኤል አሰፋ ከዚህ ቀደም ለቢቢሲ እንደተናገሩት የኢትዮጵያ የምርጫ ቦርድ ክልሉ የሚያካሂደው ምርጫ እንደማያስፈጽም መግለጹን ተከትሎ የክልሉ መንግስት የምርጫውን ወጪ እንደሚሸፍን ገልጸው ነበር። ነገር ግን ለማካሄድ ከአንድ ወር ያነሰ ጊዜ ለቀረው ምርጫ ማስፈጸሚያ የክልሉ መንግስት የመደበው ባጀት ይፋ ያልተደረገ ሲሆን ተፎካካሪ ፓርቲዎች መንቀሳቀሻ ገንዘብ አጥተው እየተቸገሩ መሆኑን ገልጸዋል። የሳልሳይ ወያኔ ትግራይ የውጭ ግንኙነትና የፓርቲ የምርጫ ኮሚቴ ሰብሳቢ አቶ ኃይሉ ከበደ የክልሉ መንግስት ለተወዳዳሪ ፓርቲዎች የሚመድበው በጀት በአስቸኳይ እንዲለቀቅ ጠይቋል። እስካሁን ስለ በጀቱ ጉዳይ የተባለ ነገር የለም የሚሉት አቶ ኃይሉም ነገር ግን ኮሚሽኑ የሚያስፈልጉ ነገሮችን ዝርዝርና መጠን እንዲሁም ምን ላይ እንደሚያውሉት በጽሁፍ እንዲያቀርቡ መጠየቃቸውንም ገልጸዋል። እኛ በበኩላችን ኮሚሽኑ ያቀረበው ሀሳብ ተቀባይነት የሌለው መሆኑን በመግለጽ በጀት ጸድቆ በመመሪያ መሰረት ማከፋፈልና ለተባለው ዓላማ መዋሉን ኦዲት ማድረግ እንዳለባቸው ነግረናቸዋል በማለት ከኮሚሽኑ ጋር ሳይስማሙ መለያየታቸውን ተናግረዋል። የባይቶና ሊቀመንበር አቶ ኪዳነ አመነ በበኩላቸው ፖለቲካ ፓርቲዎች በዓመት ውስጥ መስራት ያለባቸውን ስራ በአንድ ወር ጨርሱ ነው የተባለው፣ ይህንን ለመፈጸም ደግሞ ልዩ በጀትና የሚዲያ ሽፋን ያስፈልጋል ሲሉም ገልጸዋል። የትግራይ ክልል የምርጫ ኮሚሽን ኮሚሽነር የሆኑት አቶ ሙሉ ወርቅ ኪዳነ ማርያም ግን የፖለቲካ ፓርቲዎችን ለምርጫ ቅስቀሳ የሚያስፈልጋቸውን የገንዘብ መጠን ጠይቀው የፖለቲካ ፓርቲዎቹ ለምርጫ ቅስቀሳ የሚያስፈልጋቸውን የገንዘብ መጠን ጠይቁ ብለናቸዋል፣ አሁንም እንዲያቀርቡ እየጠየቅን ነው ብለዋል። ኮሚሽነሩ ጨምረውም የበጀት ችግር አለ የሚል ነገር እንደሌለና ከፖለቲካ ፓርቲዎቹ የሚጠበቀው የወጪዎቹን መጠንና ዝርዝር አቅርቦ መባላቸውንም ተናግረዋል። ነገር ግን ከህወሓት ውጪ እስካሁን በጀቱን የጠየቀ የለም ሲሉም ለቢቢሲ ገልጸዋል። የፖለቲካ ፓርቲዎቹ ለምርጫ ቅስቀሳ በተመደበላቸው የአየር ሰዓት በክልሉ ባሉ የመገናኛ ብዙሃን ላይ የምረጡን ዘመቻ ባለፈው ሳምንት ውስጥ ማካሄድ ጀምረዋል። ነገር ግን በተሻሻለው የምርጫ ስርዓትና የምርጫ ኮሚሽን አመራሮች ላይ ያቀረቧቸው ሀሳቦች ተቀባይነት አለማግኘታቸውን በተደጋጋሚ ሲገልጹ ቆይተዋል። ይህንንም በተመለከተም በፖለቲካ ፓርቲዎች የምክክር መድረክ ህወሓት ቢሸነፍም በምክር ቤቱ ያለውን ቦታ ተጠቅሞ የፈለገውን ህግ አውጥቷል የሚሉት የሳልሳይ ወያኔው አቶ ኃይሉ ከበደ ናቸው። በተጨማሪም በመንግስት መገናኛ ብዙሃን አጠቃቀም በምርጫ አስፈጻሚዎች፣ ታዛቢዎች እንዲሁም በድምጽ ቆጠራ ላይ ችግር ሊያጋጥም እንደሚችል የሚናገሩት አቶ ኃይሉም የጣቢያ አመራሮች በቤተ ክርስቲያን ሳይቀር ህወሓትን ምረጡ እያሉ እያዘዙ ነው ሲሉም ይከሳሉ። ቀደም ሲል የምርጫው ደንብ ውይይት ወቅት መገለል እንዳጋጠማቸው ገልጸው የነበሩት የአሲምባ ዲሞክራሲያዊ ፓርቲ ሊቀመንበር አቶ ዶሪ አስግዶም በበኩላቸው በሚካሄዱት መድረኮች እንደማይጠሩና አንዳንድ አመራሮች በስልክ ጭምር ወደሚንቀሳቀሱባቸው የሮብ ወረዳ በመደወል ስማቸውን እንደሚያጠፉ ተናግረዋል። ህወሓት ከተፎካካሪ ፓርቲዎች የሚቀርቡበትን ክሶች እንደማይቀበል በተለያየ መንገድ የገለጸ ሲሆን ቢቢሲ ምላሽ ለማግኘት ያደረገው ጥረት እንዳልተሳካለትም ዘግቧል። የክልሉ ምክር ቤት አዲስ የምርጫ ህግና የስነ ምግባር ደንብ ቀደም ሲል ያጸደቀ ሲሆን የክልሉ የምርጫ ኮሚሽንም የፓርቲና የግል ተወዳዳሪዎች መዝግቦ ወደ እንቅስቃሴ ገብቷል። የትግራይ ክልል ከሌሎች የሀገሪቱ ክፍሎች ተለይቶ ምርጫ ለማካሄድ የወሰነው በኮሮና ቫይረስ ወረርሽኝ ምክንያት በመላው ኢትዮጵያ ሊካሄድ ታቅዶ የነበረውን ምርጫ ለሌላ ጊዜ እንዲተላለፍ ከተወሰነ በኋላ ነው። ክልሉ ምርጫውን ብሔራዊ ምርጫ ቦርድ እንዲያካሄድለት ቢጠይቅም ቦርዱ ቀደም ሲል በሀገሪቱ ምክር ቤት የተሰጠውን ውሳኔ በመጠቀም ሂደቱን ማስፈጸም እንደማይችል ካሳወቀ በኋላ ምንም እንኳን የህጋዊነት ጥያቄ ቢነሳበትም ክልሉ የራሱን የምርጫ ቦርድ አዋቅሮ ምርጫ ለማካሄድ እየተዘጋጀ ይገኛል። በመጪው መስከረም ወር እምቦጭ አረምን ለማስወገድ የሚያስችል የዘመቻ ስራ እንደሚከናወን ምክትል ጠቅላይ ሚኒስትር አቶ ደመቀ መኮንን ገለጹ። የእምቦጭ አረምን በዘላቂነት ለመከላከልና ለመቆጣጠር ያስችላል ተብሎ በተዘጋጀው ስትራቴጂክ እቅድ ላይ ምክትል ጠቅላይ ሚኒስትር ደመቀ መኮንን በተገኙበት ውይይት ተደርጓል። ስትራቴጂክ እቅዱ አረሙን ማስወገድ፣ በዘላቂነት የውሃና አካባቢ ጥበቃ መስራትና ነጻ የሐይቅ ዳርቻ መስራት እንዲሁም በሐይቁ ዙሪያ የሚኖሩ አርሶ አደሮችን የኑሮ ሁኔታ ማሻሻል ትኩረት ያደረገ ነው ተብሏል። እቅዱ ላይ ገለጻ ያደረጉት የውሃ መስኖና ኤነርጂ ሚኒስትር ዶክተር ኢንጂነር ስለሺ በቀለ የእምቦጭ አረም በ1956 ዓ.ም በአባ ሳሙኤል ግድብ ለመጀመሪያ ጊዜ የታየ መጤ ወራሪ አረም መሆኑን ይገልጻሉ። ከ2004 ዓ.ም ጀምሮ በጣና ሐይቅ ላይ አረሙ በፍጥነት የተስፋፋ መሆኑን በአማራ ክልል በሚገኙ ሰባት ወረዳዎችና 35 ቀበሌዎች መዳረሱንም ተናግረዋል። እምቦጭ አረም በብዝሃ ሕይወት እንዲሁም በማህበራዊና ኢኮኖሚያዊ መስኮች ላይ የደቀነው ስጋት ከፍተኛ መሆኑንም ገልጸዋል። በጣና ሐይቅና በአጠቃላይ በጣና ተፋሰስ ዙሪያ የእርሻ መስፋፋት፣ የውሃ አካላት ላይ የሚከናወኑ የልማት ስራዎች፣ ከከተማና ከኢንዱስትሪ ወደ ጣና ሐይቅ የሚገቡ ፍሳሾች አረሙ እንዲስፋፋ አስተዋጽኦ እያደረጉ መሆኑንም አብራርተዋል። ይሁንና አረሙን ማስወገድ የሚቻለው ልማዳዊ ከሆነ አሰራር ወጥቶ ስትራቴጂውን ተግባራዊ ለማድረግ በጋራ መስራት እንደሚገባም አሳስበዋል። በተጨማሪም የተለያዩ ሀገሮችን ተሞክሮ በማየት እምቦጭ አረምን ለኃይል አማራጭነት መጠቀም እንደሚቻልም ገልጸዋል። የእምቦጭ አረምን ለመከላከል በጣና ተፋሰስ ዙሪያ የተቀናጀ የተፋሰስ ልማት እየተከናወነ መሆኑን የገለጹት ሚኒስትሩም በተለይም የተለያዩ ፍሳሾችን፣ ንጥረ ነገሮችን ወደ ሐይቁ እንዳይገቡ የማድረግ ተግባር ትኩረት ተሰጥቶ እየተሰራ መሆኑን መግለጻቸውን ኢዜአ ዘግቧል። ኢንጂነር ታከለ ኡማ መቀመጫቸውን አዲስ አበባ ካደረጉ የዓለም አቀፍ ተቋማትና የዲፕሎማቲክ ማህበረሰብ አባላት ጋር ቆይታ አድርገዋል። በቆይታቸውም የተማሪዎች ምገባ፣ የሸክላና የእደ ጥበብ ማዕከላት ስራዎችን ጨምሮ በሌሎች ማህበራዊ ስራዎች ዙሪያ ማብራሪያ ሰጥተዋል። የዲፕሎማቲክ ማህበረሰቡ የእደ ጥበብና የሸክላ ስራዎች ወደ ውጭ ገበያ እንዲቀርቡ፣ የገበያ ትስስር እንዲፈጠር ትብብር እንዲያደርጉና በዘርፉ የተሰማሩ ነዋሪዎችን እንዲደግፉ ኢንጂነር ታከለ ኡማ ጥሪ ማቅረባቸውን የከንቲባ ጽሕፈት ቤት አስታውቋል። የዲፕሎማቲክ ማህበረሰብ አባላቱም የከተማ አስተዳደሩ እያከናወናቸው ያሉ ስራዎችን አድናቆት እንዳላቸውና ድጋፍ እንደሚያደርጉም ገልጸዋል። ኢንጂነር ታከለ ኡማ በእንስራ የሸክላ ማዕከል የተዘጋጁ የሸክላ ውጤቶችን ለዲፕሎማቲክ ማህበረሰብ በስጦታ አበርክተዋል።
የትግራይ ህዝብ በታሪኩ የወረደበት፣ ባህሉ የጠፋበት፣ ቤተክርስቲያኑና መስጂዱ የተደፈረበት ጊዜ ቢኖር ያለፉት 27 ዓመታት መሆናቸውን የህወሓት ነባር ታጋይ አቶ ሊላይ ኃይለማርያም አመለከቱ። ህወሓትን እየመሩ ያሉ አመራሮች ምን ያክል የወደቁ መሆናቸውን የሚያሳየው ተሳዳቢ ቡድን በማህበራዊ ሚዲያ ውስጥ ማደራጀታቸው እንደሆነም ጠቁመዋል። አቶ ሊላይ ኃይለማርያም ከአዲስ ዘመን ጋዜጣ ጋር ባደረጉት ቃለ ምልልስ እንዳመላከቱት በትግራይ ህዝብ ላይ እየደረሰ ያለው ሰቆቃ ተነግሮም ተሰምቶም የማይታወቅ ነው ብለዋል። በትግራይ ታሪክም እንዲህ አይነት ክፉ ጊዜ አጋጥሞ አያውቅም። የትግራይ ህዝብ የተዋረደበት፣ ባህሉ የጠፋበት፣ ቤተክርስቲያኑና መስጂዱ የተደፈረበት ጊዜ ቢኖር ያለፉት 27 ዓመታት ናቸው ብለዋል። የትግራይ ህዝብ ከ1967 ትግል ከመውጣቱ በፊት ነጭ ጋቢ ለብስ ነበር። አሁን ጆንያ ለብሶ ነው የሚያድረው። ቀድሞ ነጭ ማር፣ ነጭ ወተት፣ ነጭ አምባሻ ይመገብ ነበር። አሁን ግን በእርዳታ ስንዴ ነው የሚኖረው። የትግራይ ህዝብ አሁን ምኒልክና ኃይለስላሴን ቀርቶ ደርግን ረስቷል። እነዛ ስርዓቶች ካደረሱበት በላይ ፍጹም ድህነትና ፍጹም ባርነት ውስጥ ነው ያለው ብለዋል። በሺዎች የሚቆጠሩ ወጣቶች በትግራይ ታሪክ የተሰደዱበት፣ ሰው የታሰረበት፣ የተገደለበት ዘመን ቢኖር ያለፉት 27 ዓመታት ናቸው ያሉት አቶ ሊላይ የህወሓት ሰዎች እንደገቡ 10 ትላልቅ እስር ቤቶችንና 7 የ06 የድብቅ እስር ቤት እንደሰሩም አመልክተዋል። የሰማዕታት እናቶች በረሃብ የሞቱበት፣ ህዝቡ በፍጹም ድህነት እንዲኖር የተፈረደበት ዘመን እንደነበረም አመልክቷል። በዚህ ዘመን የትግራይ ህዝብ በልመና ኑሮውን እንዲገፋ፣ እንዳይሰራና ከ50% በላይ ሴፍቲኔት ጠባቂ እንዲሆን መደረጉንም አስታውቋል። ህወሓት ይህን ሁሉ የሚያደርገው ወደ ስልጣን ያመጣው የትግራይ ህዝብ እንደሆነ ሁሉ ከስልጣን የሚያወርደውም የትግራይ ህዝብ እንደሆነ ስለሚያውቅ ነው ያሉት ነባር ታጋዩ፣ ህዝቡ ካመፀ የሚሰጠውን ድጋፍ በማቋረጥ ዝም ለማስባል የተደረገ ሴራ እንደሆነም ጠቁመው ስልጣናቸውን ለማቆየት ሲሉ የትግራይን ህዝብ ፍጹም ድህነት አስገብተውታል ብለዋል። እንደ እርሳቸው ማብራሪያ በትግራይ ህዝብ ላይ እየደረሰ ያለው ሰቆቃ ተነግሮም ተሰምቶም የማያውቅ ነው። በትግራይ ታሪክም እንዲህ አይነት ክፉ ጊዜ አጋጥሞ አያውቅም ነው ያሉት። አሁን እኮ ስለ ደርግ፣ ኃይለስላሴና ሚኒሊክ የሚያወራ የለም። ምክንያቱም እነዚህ ሶስቱ ያጠፉት ተጨምቆ የስብሐት ነጋ ኔትወርክ የሚሰራውን በደል አንድ መቶኛ ቢሆን ነው ብለዋል። አሁን በትግራይ ያለው ፍጹም ባርነት ነው። ስራ ለመቀጠርና የትምህርት ዕድል ለማግኘት እንኳን የእነርሱ ኔትወርክ መሆን ወይም ንግስተ ሳባ ትምህርት ቤት መማሩ ዋና መመዘኛ ሆኖ እንደሚቀርብ አቶ ሊላይ አመልክተዋል። ወያኔ የጀግኖች ስም እንጂ የተሳዳቢዎች ስም አይደለም። በጣም የሚያሳዝነው በአሁኑ ሰዓት ህወሓትን እየመሩ ያሉ አመራሮች ምን ያክል የወደቁ መሆናቸውን የሚያሳየው ተሳዳቢ ቡድን በማህበራዊ ሚዲያ ውስጥ ማደራጀታቸው ነው ብለዋል። ይህ ደግሞ ከትግራይ ህዝብ ማህበራዊ ስነ ልቦናና ከትግራይ ባህል ውጪ ነው። ለምሳሌ አሁን አንተ ከኔ ጋር አውርተህ የምትጽፈውን ስታይ 1 ሚሊዮን ተሳዳቢ ይመጣል እና በጣም የሚያሳዝነው መሪዎቹ ሚዲያ ላይ ወጥተው ላደረጋችሁ ተጋድሎ እናመሰግናለን ሲሉ ነው የምትሰማው ብለዋል። ይሄ የሚያሳየው አመራሩ ብቃት እንደሌለው ነው ያሉትም። የምትሳደበው ጉልበትና ሀሳብ ስታጣ ነው። ትግራይ ውስጥ ስድብ ጸያፍ ነውርም ነው፣ አይደለም መሳደብ ጮሆ መናገር ነውር ነው። ይህም እነዚህ ኃይሎች ከትግራይ ህዝብ ስነ ልቦና ውጪ መሆናቸውን አመላካች እንደሆነ አስታውቋል። ለህወሓቶች ይህን አይነት ማደናገሪያ ባህላቸው እንደሆነ ጠቁመው ባለፉት 27 ዓመታት በክልል ውስጥ ልማት አልተሰራም፣ ለምን ብትላቸው ሻዕቢያ መጥቶ ያፈርሰዋል ይሏል። ይህ ደግሞ ህዝቡ ደህንነት እንዳይሰማው ለማድረግ ነው። በዚህ መልኩ የትግራይን ህዝብ እየፈሩ ግን ሳያስቡት ቄሮ አባረራቸው። ምንም እንኳን ትግራይ ድረስ ሂደው ነጻ ባያወጡንም ዱላ ይዘው ታግሎ ላባረራቸው ለቄሮ የወጣት ንቅናቄ ትልቅ ክብር አለኝ ብለዋል። እናም ህወሓት አሁን ያለው የመጨረሻ አማራጭ ያለንበትን ቦታ ላለማጣት እንደለመደው ህዝቡን የደህንነት ስጋት እንዳለበት አድርጎ ለማሰማት መስራት ነው ብለዋል። ሰሞኑን ወታደራዊ ሰልፍ ሲያሳዩ ነበር። የሚገርመው አርቢጂ ክላሽ እናቶችን አሸክመው ነበር። እነዚህ ሰዎች በዚህ መልኩ ጦር በሰልፍ ለማሳየት መጣራቸው ምን ያክል ወደ ኋላ የቀሩና አንድ ቦታ ተተክለው የቀሩ መሆናቸውን የሚያመላክት ነው ብለዋል። አርቢጂ ክላሽ ይዘህ የምታሸንፈው ጦርነት አሁን ዓለም ላይ አለመኖሩንም እንኳን አልተገነዘቡትም ብለዋል። ይህ ይቅር፣ ለመሆኑ ያንን ጦርነት ከማን ጋር ነው የሚያደርጉት ሲሉም ይጠይቃሉ። ማዕከላዊ መንግስት ይህን እንዲያደርጉ የሚደግፋቸውን የሚመስላቸው ምክንያቱም እነዚህ አካላት የሁሉ ጥፋት እንዲጠፋ በአሁኑ ሰዓት የኤርትራን ተቃዋሚ ትግራይ ውስጥ እያሰለጠኑ ነው። አማራን ለመዋጋት ቅማንትን እያሰለጠኑ ነው። አርዱፍ አፋርን ለመውጋት እያሰለጠኑ ነው። የኢትዮጵያ መንግስት ደግሞ በጀት እየጨመረ እየሰጠ ነው። ማዕከላዊ መንግስቱ ከ7 ቢሊዮን 10 ቢሊዮን ጨምሮላቸዋል ይላሉ። በዚህ ደግሞ ማዕከላዊ መንግስት ወደፊት በታሪክ ተጠያቂ ሊሆን እንደሚችልም አሳስበዋል። አሁንም ሌላ 200 ሺህ ጦር እንዲያሰለጥኑ ባጀቱን ከ7 ቢሊዮን ወደ 10 ቢሊዮን አሳድጋለሁ ብሎ ይነግረናል። ከአዲስ አበባ ሸሽተው የሄዱት ግን በአመት ውስጥ እኮ 300 ሚሊዮን ብር በላይ ነው ለሆቴልና ለሌላም ወጪ ይወጣላቸው ነው ያሉት። ግማሽ ሚሊዮን ወጣት ግን እዛ ስራ የለውም። ከዚህ ባለፈ ከኤርትራ ጋር የመጣውን ሰላም በቀላል ማየት የለብንም። ያንን ሰላም እኮ ከየትኛውም የኢትዮጵያ ሕዝብ በላይ የትግራይ ሕዝብ አብዝቶ የሚፈልገውና አብዝቶ ሲናፍቀው የነበረ ነው ብለዋል። ከሰላሙ በአንደኝነት የሚጠቀመው የትግራይ ሕዝብ ነው። ሆኖም ያ ሰላም ከተፈጠረ እነዚህ ህወሓቶች መኖር ስለማይችሉ አሁን ላይ ስትራቴጂው ሻዕቢያ ወረረህ፣ አማራ ሊወርህ ነው፣ አብይ ሊወርህ ነው የሚል እንደሆነም አመልክተዋል።